29ኛ ሳምንት ረቡዕ። አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ከቁጥር 2 እስከ 12። ወንድሞቼ ሆይ፣ ለእናንተ ጥቅም እንዳውለው እግዚአብሔር የአገልግሎት ጸጋ እንደሰጠኝ በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍሁላችሁ እግዚአብሔር የተሰወረ ምስጢር ገልጦ አሳይቶኛል። የጻፍኩላችሁንም ብታነቡ ስለ ክርስቶስ ምስጢር እኔ ያለኝን አስተሳሰብ ለመረዳት ትችላላችሁ። ይህም ምስጢር በእግዚአብሔር መንፈስ አማካይነት ለቅዱሳን ሐዋርያቱና ነቢያቱ አሁን እንደተገለጠው አይነት ባለፉት ዘመናት ለነበሩት ሰዎች አልተገለጠም። ይህም በወንጌል አማካይነት አረማውያን ከአይሁዳውያን ጋር የእግዚአብሔር በረከት ተካፋዮች መሆናቸውና የአንድ አካል ክፍሎች መሆናቸው እግዚአብሔር በኢየሱስ ክርስቶስ የሰጠው የተስፋ ቃል ተካፋዮች መሆናቸው አልተገለጠም ማለት ነው። እግዚአብሔር በኃይሉ አሰራር በሰጠኝ የጸጋ ስጦታ የዚህ ወንጌል አገልጋይ ሆኛለሁ። ምንም እንኳ እኔ ከቅዱሳት ሁሉ የማንስ ብሆንም ወሰን የሌለውን የክርስቶስን ባለጸግነት ለአረማውያን እንዳበስር ይህ ጸጋ ተሰጠኝ። እንዲሁም ባለፉት ዘመናት የሁሉ ነገር ፈጣሪ በሆነው በእግዚአብሔር ተሰውሮ ስለነበረው ምስጢር የእግዚአብሔር ዕቅድ ምን መሆኑን ለሁሉም እንዲገልጥ ጸጋ ተሰጠኝ። ይህም የሆነው በአሁኑ ዘመን በቤተ ክርስቲያን አማካይነት በሰማይ ያሉት አለቆችና ባለስልጣኖች የእግዚአብሔርን ጥበብ በየመልኩ እንዲያውቁ ነው። እግዚአብሔር በጌታችን በኢየሱስ ክርስቶስ ይህን የፈጸመው ከዘላለም ባቀደው መሠረት ነው። በክርስቶስ በማመናችን ምክንያት በእግዚአብሔር ፊት በድፍረትና በመተማመን መቅረብ እንችላለን። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። የመዝሙሩ መልስ። ጌታ ሆይ፣ ደስታችንና መዳኛችን አንተ ነህ። እግዚአብሔር መድኃኒቴ ነው፣ በእርሱ ስለሚተማመን የሚያስፈራኝ ነገር የለም። እግዚአብሔር መድኃኒቴ ስለሆነ ኃይልንና ብርታትን ያጎናጽፈኛል። ጌታ ሆይ፣ ደስታችንና መዳኛችን አንተ ነህ። ከመድኃኒት ምንጭ ቀድተው የሚጠጡት ቀዝቃዛ ውሃ የተጠሙትን እንደሚያስደስት የእግዚአብሔርም ሕዝብ እርሱ ባዳናቸው ጊዜ ደስ ይላቸዋል። ጌታ ሆይ፣ ደስታችንና መዳኛችን አንተ ነህ። እግዚአብሔርን አመስግኑት፣ እንዲረዳችሁም የእርሱን ስም ጥሩ። ሥራውን ሁሉ በአሕዛብ መንግሥታት መካከል አብስሩ፣ ገናናነቱንም ተናገሩ። ጌታ ሆይ፣ ደስታችንና መዳኛችን አንተ ነህ። ስለ ታላቅ ሥራው በዓለም ሁሉ እንዲታወቅ ጣሩ። በጽዮን የምትኖሩ ሁሉ እልል በማለት ዘምሩ። የእስራኤል ቅዱስ የሆነ እግዚአብሔር ታላቅ ነው፣ በሕዝቡም መካከል ይኖራል። ጌታ ሆይ፣ ደስታችንና መዳኛችን አንተ ነህ። ከሉቃስ ወንጌል ምዕራፍ 12 ከቁጥር 39 እስከ 48። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ፣ ደግሞም ይህንን እወቁ፣ ሰው ሌባ የሚመጣበትን ሰዓት ለይቶ ቢያውቅ ኖሮ ሌባው ቤቱን ቆፍሮ ሲገባ አይተወውም ነበር። የሰው ልጅ ባላሰባችሁበት ሰዓት በድንገት ይመጣል። ስለዚህ እናንተም ተዘጋጅታችሁ ጠብቁ። ጴጥሮስም ጌታ ሆይ፣ ይህንን ምሳሌ የምትናገረው ለእኛ ነውን? ወይስ ለሁሉም ነው? ሲል ኢየሱስን ጠየቀው። ጌታ ኢየሱስም እንዲህ ሲል መለሰ፣ ታዲያ ቤተሰቦቹን በደንብ እንዲያስተዳድርለትና ለአገልጋዮቹም ምግባቸውን በወቅቱ እንዲሰጣቸው ጌታው የሚሾመው ታማኝና ብልህ መጋቢ ማን ነው? ጌታው ከሄደበት ሲመለስ ልክ እንደታዘዘው ሲፈጽም የሚያገኘው አገልጋይ እንዴት የተመሰገነ ነው! በእውነት እላችኋለሁ ጌታው ያን አገልጋይ የንብረቱ ሁሉ ኃላፊ አድርጎ ይሾመዋል። ነገር ግን ያ አገልጋይ ጌታዬ ቶሎ አይመጣም፣ ይዘገያል ብሎ በማሰብ እየበላ እየጠጣ እየሰከረም ወንዶችና ሴቶች አገልጋዮችን መምታት ይጀምራል። ይሁን እንጂ ጌታው ባልታሰበበት ቀንና ባልተጠበቀበት ሰዓት በድንገት ይመጣል። አገልጋዩንም በብርቱ ይቆጣዋል፣ ዕድሉም ከወስላቶች ጋር እንዲሆን ያደርጋል። የጌታውን ፈቃድ እያወቀ ያልተዘጋጀ ወይም የጌታውን ትእዛዝ ያልፈጸመ አገልጋይ በብርቱ ይቀጣል። ነገር ግን የጌታውን ፈቃድ ባለማወቅ ቅጣት የሚያመጣበትን ነገር አድርጎ ቢገኝ ቅጣቱ ይቀልለታል። ምክንያቱም ብዙ ከተሰጠው ሰው ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ሰው ብዙ ይጠበቅበታል። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።